ጳውሎስ ትንሽ ብትናገር ብዬ አስባለሁ። ማለት የኢየሱስ ክርስቶስ ተቃራኒ እንደሆነ፣ አይሁድ እንደነበረ አይነት ነገር እንሰማለን አንዳንድ ቦታ ላይና ማብራሪያ ብትሰጥበት ብዬ ነው። ጀዛከላህ ኸይር።
Okay፣ ጳውሎስ ራሱ ስለ ራሱ ይናገራል መጽሐፍ ቅዱስ ላይ እና የዒሳ ወይንም ደግሞ የኢየሱስ ክርስቶስ እና የተማሪዎቹ ኃይለኛ ተቃዋሚ ነበር። የሐዋርያት ስራ ላይ ይናገራል። የክርስቶስ ኃይለኛ ተቃዋሚ ነበር። የሐዋርያቶች ኃይለኛ ተቃዋሚ ነበር። ከዚያ እነሱን ለማስገደል በጣም ብዙ ስራ ሰርቷል። ቅዱስ እስጢፋኖስ እዛው መጽሐፍ ቅዱስ ላይ አለ። እሱን ለማስገደል እጁ እንዳለበት ተናግሯል። በርካታ የክርስቶስን እውነተኛ ተከታዮች ሲያሳድድ እንደነበር ይናገራል። መጨረሻ ላይ ይሄ ሰውዬ እንዴት እንደሰራላቸው ተመልከቱ። ለማጥፋት ሞከረ። መጀመሪያ እውነተኛ የመሲሁን ተከታዮች አልሆነለት ሲለው በመካከላቸው ልክ ምንድን ነው የበግ ለምድ ለብሶ እንደገባ ተኩላ በመካከላቸው ገባና በቃ እኔ ኢየሱስ መርጦኛል አላቸው። ከዛ መጽሐፍን ጻፈ። ምን አለ ምን ከነቢያት መንገድ አሳታቸው። አይሁዶች በጣም ተንኮለኛ ህዝቦች ናቸው። የመሲሁን መንገድ የበረዘበት እሱ ሰውዬ ነው። የመሲሁን መንገድ الذي حرف دين المسيح عليه السلام هو بولس። የመሲሁን መንገድ መጥቶ ጭውት ያለበት ጳውሎስ ነው። በመጀመሪያ የእርሱን የመሲሁን ተከታዮች ለማሳደድና ለመጨረስ ምናምን ሞከረ፣ አልተሳካለትም። እንደማይሳካለት ሲያውቅ ጊዜ ከዚያ ምን አደረገ? በመካከላቸው ገብቶ በቃ እኔ መሲሁ መርጦኛል አላቸው። ጭራሽ መጽሐፍን እየጻፈ ይሄ ከአምላክ ዘንድ ነው የመጣላቸው እያለ ሰጣቸው። አሜን ብለው ተቀበሉት። ገብታችኋል አይደል? ሸይኹል ኢስላም ኢብን ተይሚያ رحمه الله تعالى አንድ ኪታብ አላቸው ለጠቁሙ። ያ ኪታብ ምንድን ነው? الجواب الصحيح لمن بدل دين المسيح፣ የመሲሁን መንገድ የበረዘበት ሰው ላይ ትክክለኛ የሆነ ምላሽ የሚል መጽሐፍ አለው። እዚያ ላይ ጳውሎስ እንደሆነ ይናገራል። እዚያ ላይ በደንብ ይናገራል። ያንን ኪታብ ብታነቡት በጣም መልካም ነው። ከዚህ በፊት አስተምሮ ነበር ከዙሁር እስከ አስር እዚህ ላይ እና እሱ ነው ከበረዘውም የመጀመሪያው ነገር ምንድን ነው? አንደኛ ኢየሱስ ክርስቶስ የተረገመ ነው ብሎ ይናገራል ጳውሎስ። ኢየሱስ ክርስቶስ የተባረከ ነው። ገላትያ 3:13 ላይ ክርስቶስን የተረገመ ነው ይላል ጳውሎስ። ገብቷችኋል? ያ ነው። ሁለተኛ ያለ ኢየሱስ ክርስቶስ ደም የኃጢአት ስርየት የለም። ዓለም እንዳለ ወደ ዓለም ኃጢአት ገብቷል ብሎ ያስተማራቸው እሱ ነው። አንድ ክርስቶስ ወደ ዓለም ኃጢአት ገብተዋል ምናምን ምናምን ሳይላቸው ስለ አዳም ኃጢአት ምናምን እያለ ስለ አዳም ስለ አዳም እያለ እንዳለ ያስተማራቸው እሱ ነው። ኢየሱስ ክርስቶስ አንዲት ቦታ ላይ አዳም የሚል ስሙን አላነሳም። አዳም ስለሰራውም ኃጢአት አላነሳም ሲጀምር፣ ለዚህም ነው የመጣሁት አላለም። ነገር ግን ጳውሎስ وبدون سفك دماء لن تحصل الفداء አላቸው። ያለ ክርስቶስ ደም የኃጢአት ስርየት የለም ማለት በቃ ኢየሱስ ክርስቶስ አንዲት ቦታ ላይ አዳም አላለም። የአዳምን ኃጢአት አላነሳም። ተቻለ ይህ ነው የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ እነ ሙሴ እነ ኢየሱስ ነቢያት ሁሉ ያስተማሩት ምንድን ነው? ሁላችሁ እንደምታውቁት እስራኤል ሆይ ስማ ጌታ አምላካችን አንድ አምላክ ነው የሚል ነው። ጳውሎስ ግን የትእዛዛት ፊተኛይቱና መጀመሪያይቱ ወላጅ እናትህን አባትህን አክብር የሚል ነው ብሎ አስተማራቸው። ከይፍ ያ ነው። ጳውሎስ በግልጽ ይናገራል። እኔ ሞኝ ነኝ፣ ሞኝነቴንም ብትታገሱ ጥሩ ነው ይላል። እኔ ጌታ እንዳዘዘኝ አልናገርም፣ በሞኝነት ነው የምናገረው እያለ ቃል በቃል ይናገራል። እኔ ስለ እግዚአብሔር ክብር ብዬ በዋሽ እንዴት እንደ ኃጢአተኛ ትቆጥሩኛላችሁ እያለ ይናገራል። ለአምላክ ክብር ብሎ መዋሸትን እንደ ጽድቅ የሚቆጥር ሰው ነው። ገብታችኋል አይደል? ከእኔ በኋላ ሐሰተኛ ነቢያት ይነሳሉ ብሎ ኢየሱስ ክርስቶስ ተናግሯል አይደል? እንግዲህ ይሄ ሰውዬ ሐሰተኛ ነቢያት፣ ውሸታም ነቢያት፣ ቀጣፊ ነቢያት ማለት ነው። ተመልከቱ፣ ጳውሎስ ስለ ራሱ ውሸታምነት ይመሰክራል ቃል በቃል። እኔ ስለ እግዚአብሔር ክብር ብዬ በዋሽ ስለምን እንደ ኃጢአተኛ ትቆጥሩኛላችሁ ይላል። ይህ ነው ኢየሱስ ክርስቶስ ለሐዋርያቶች ቆም አለና እዚህ የምድር ላይ ያለ ምን አላቸው? ከእኔ በኋላ ማንም ሰው በዚህ በኩል ኢየሱስን አየሁት ብሎ ቢነሳ ሐሰተኛ ነው፣ ያ ሐሰተኛ ነብይ ነው እንዳትቀበሉት ብሏቸዋል። የጳውሎስን አነሳስ ስታዩት ቀጥታ በዚሁ መንገድ ነው። ኢየሱስን አየሁት በቃ ተገለጠልኝ አላቸው። ማንም ቢሆን ኢየሱስን በዚህ አየሁት ቢላችሁ እንዳታምኑት፣ ያ ሐሰተኛ ሰው ነው ብሎ ኢየሱስ ተናግሯል። የጳውሎስ አነሳስ መጀመሪያ ላይ ኢየሱስን አየሁት ተገለጠልኝ ብሏቸው።